በዚህ ቪዲዮ ላይ በፀጉራችሁ እድገት ላይ ተጽዕኖ የሚያሳድሩ ነገሮችንና የፀጉራችሁን እድገት ለማሻሻል ማድረግ ያለባችሁን መሰረታዊ ነገሮች እንመለከታለን። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። እንኳን ወደ Health Education channel በሰላም መጣችሁ እላለሁኝ። ሁላችሁም ይህ ቪዲዮ እጅግ በጣም ጠቃሚ ስለሆነ like እና share በማድረግ ለሌሎችም በቅንነት አስተምሩ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። በአናታችሁ ላይ ከ80 ሺህ እስከ 120 ሺህ የሚደርሱ የፀጉር ክሮች ይኖራሉ። በቀን ወደ 100 የሚጠጉ የፀጉር ክሮች ይነቃቀላሉ። ይህ በጣም ተፈጥሯዊና የተለመደ ነው። ፀጉራችሁ ከቆዳችሁ በታች ካለው የ follicle ግርጌ ስር ይበቅላል። የራስ ቆዳችሁ ደም ወደ follicle ሄዶ ኦክስጅንንና አልሚ ምግቦችን ለፀጉር ስር ያቀርባል። ይህም ፀጉራችሁ እንዲያድግ ይረዳል። ፀጉራችሁ ሲያድግ በቆዳችሁ ውስጥ ይገፋና በዘይት እጢ በኩል ያልፋል። ፀጉራችሁን የሚያብረቀርቅና ለስላሳ የሚያደርገው ከዚህ እጢ የሚገኘው ዘይት ነው። ፀጉራችሁ ታዲያ እንዲያድግ ምን ሊረዳው ይችላል የሚለውን እንመልከት። ጤናማ የፀጉር እድገትን ለመጠበቅ genetics ወይንም ደግሞ ዘር ትልቁን ሚና ይጫወታል። ሆኖም ግን ሌሎች በርካታ ምክንያቶችም ለፀጉራችሁ እድገት አስተዋጽኦ ያደርጋሉ። እጅግ በጣም ፈጣን እድገትን የሚያመጣ አስማታዊ መድኃኒት ባይኖርም ፀጉራችሁን እንዲያድግና እንዳይሰበር ለመከላከል ማድረግ የምትችሏቸው በርካታ መፍትሄዎች አሉ። አሁን የምነግራችሁን መፍትሄዎች በሚገባ ከተገበራችሁ ፀጉራችሁ በፍጥነት እንዲያድግና ከጉዳት ለመከላከል እጅግ በጣም ይጠቅማችኋል። አንደኛ፣ የፀጉር እድገትን ገዳቢ ወይም ምግቦችን ወይም ደግሞ ደካማ አመጋገብን ማስወገድ መቻል ይጠበቅባችኋል። የፀጉራችሁን እድገት የሚጎዳውን ሁሉንም ነገር መቆጣጠር አንችልም። ነገር ግን ልንርቃቸው የምንችላቸው ነገሮች አሉ። ገዳቢ ወይም ደካማ አመጋገብ ለፀጉር እድገት የሚያስፈልጉትን ሀብቶች እና ንጥረ ነገሮችን ሊቀንስ ይችላል። የፀጉር እድገት ከሌሎች የሰውነት ተግባራት ጋር ሲነጻጸር በአንጻራዊነት ዝቅተኛ ቅድሚያ የሚሰጠው በመሆኑ ሰውነታችሁ የሚገድበው ውጥረት ውስጥ ሲገባ የፀጉር እድገት በፍጥነት ይቆማል። ጤናማ አመጋገብን ከቀጠልን በኋላ እንኳን የፀጉር መርገፍ አብዛኛውን ጊዜ ለወራት ይቀጥላል። ታዲያ ከዚህ በፊትም እንደነገርኳችሁ ለፀጉር እድገት እጅግ በጣም ወሳኙ ነገር ጤናማና የተመጣጠነ ምግብ መመገብ ነው። ስለዚህ ከዚህ በፊት የሰራሁትን ቪዲዮም መመልከት ትችላላችሁ። ሁለተኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር የፕሮቲን መጠናችሁን ማረጋገጥ አለባችሁ። የተመጣጠነ ምግብን በበቂ ፕሮቲን መጠን መመገብ ለተሻለ የፀጉር እድገት እጅግ በጣም ጠቃሚ ነው። በቀን 50 ግራም ፕሮቲን ወይም ከዚያ በላይ መመገብ ለፀጉር እድገት ይመከራል። ሶስተኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር አስፈላጊ ዘይቶችን ወይም ደግሞ essential oil የፀጉር ቅባትን በፀጉራችሁ ላይ መጠቀም ይጠበቅባችኋል። Essential oil የፀጉር እድገትን ያግዛሉ። እንደ peppermint oil፣ jojoba oil፣ rosemary oil እና እንደ lavender oil ያሉ ሌሎችም በርካታ essential oil ን ለፀጉራችሁ እድገት መጠቀም ይጠበቅባችኋል። ስለ essential oil ም ከዚህ በፊት ቪዲዮ ሰርቻለሁ። እሱን ገብታችሁ check ማድረጋችሁን እንዳትረሱ። አራተኛ ደግሞ ለፀጉራችሁ እድገት ማድረግ ያለባችሁ መሰረታዊ ነገር የንጥረ ነገርና የቫይታሚን አወሳሰዳችሁን መጨመር ይጠበቅባችኋል። የተወሰኑ ቪታሚኖች፣ ማዕድናትና fatty acid በተለይ ለአጠቃላይ ጤናችሁ ጠቃሚ ናቸው። እንዲሁም ለሰውነታችሁ ለፀጉር እድገት የሚያስፈልገውን ኃይል በማቅረብ ቁልፍ ሚናን ይጫወታሉ። እነዚህ ጠቃሚ ንጥረ ነገሮች የምንላቸው biotin ወይም ደግሞ ቫይታሚን B7፣ ቫይታሚን C፣ ቫይታሚን D፣ ቫይታሚን E፣ ዚንክ፣ ብረት ወይም ደግሞ iron፣ ኦሜጋ 3 እና ኦሜጋ 6 ናቸው። ዝቅተኛ የቫይታሚን ዲ፣ folate እና ዚንክ ደረጃዎች ካላችሁ የፀጉር መጥፋትና መርገፍን ያስከትልባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህን ጠቃሚ ቫይታሚኖችና ማዕድናቶችን በሚገባ ለፀጉራችሁ እድገት መውሰድ መቻል ይጠበቅባችኋል። የነዚህ የቫይታሚንና የማዕድን እጥረቶች በከፍተኛ ሁኔታ የፀጉር መርገፍን፣ መነቃቀልንና መሰባበርን ያስከትልባችኋል። ስለዚህ በእነዚህ ንጥረ ነገሮች ሰውነታችሁ የተሞላ መሆን መቻል ይጠበቅበታል። አምስተኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር የራስ ቆዳችሁን ማሸት ያስፈልጋል። የራስ ቆዳን ማሸት ዘና ለማለትና ውጥረትን ወይም ደግሞ ጭንቀትን ለማስታገስ ይረዳል። የፀጉራችሁን ጤና ለማሳደግም ሊረዳ ይችላል። የራስ ቆዳን ማሸት በቆዳችሁ ስር ያሉ የደም ስሮችን ለማስፋፋት ይረዳል። ይህ ደግሞ ፀጉራችሁ ለመበጠስ ወይም ለመጎዳት እንዳይጋለጥ ብሎም ወፍራምና ጠንካራ ፀጉር እንዲኖራችሁ ይረዳል። በተለይ በተለይ የፀጉር ቅባቶችን በምትጠቀሙበት ጊዜ እነዚህ ቅድም የገለጽኩላችሁ essential oil ያልኳቸውን እንደነ rosemary oil፣ lavender oil፣ peppermint oil ያሉ የፀጉር essential oil ኦችን በምትጠቀሙበት ጊዜ በሚገባ ፀጉራችሁን ማሸትና ማሳጅ ማድረግ ይጠበቅባችኋል። ቢያንስ ቢያንስ ለ4 ደቂቃ ማሳጅ እንድታረጉት ይመከራል። ስድስተኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር ፀጉራችሁን ለከፍተኛ ሙቀት አታጋልጡት። ፀጉራችሁን ለከፍተኛ ሙቀት ማጋለጥ ፀጉራችሁን በከፍተኛ ሁኔታ ይጎዳል። Curling፣ የፀጉር ማድረቂያዎችና stunt ኦች የሚመጣ ሙቀት ፀጉራችሁን ሊጎዳና ሊሰብር ይችላል። የሙቀት ማስተካከያን ሙሉ በሙሉ ማስወገድ አማራጭ ላይሆን ይችላል። እነዚህን መሳሪያዎች አጠቃቀምን ግን መቀነስ ያስፈልጋል። የሙቀት ማስተካከያ መሳሪያዎችን የሙቀት መጠን መቀነስ የፀጉርን ጉዳት ለመቀነስ ይረዳል። ስለዚህ ብዙ ጊዜ ፀጉራችሁን እንግዲህ ባትተኮሱት ተመራጭነት አለው። መተኮስ ማለት ቢያንስ በተቻለ በጣም በተደጋጋሚ መተኮስ፣ እንዲሁም ደግሞ ፀጉራችሁን ከታጠባችሁ በኋላ በኤሌክትሪክ ማድረቂያ የምታደርቁ ከሆነ በእነዚህ አንዳንድ material ኦች ላይ ያለ ከፍተኛ የሙቀት መጠን ፀጉራችሁን በከፍተኛ ሁኔታ ይጎዳዋል። ስለዚህ እነዚህን ሙሉ ለሙሉ ማስወገድ አይቻልም። ነገር ግን አጠቃቀማችሁን መቀነስ አለባችሁ። በጣም በከፍተኛ ሁኔታ የምትጠቀሙ ከሆነ ሙሉ በሙሉ ፀጉራችሁን damage ሊያደርገው ይችላል። ሰባተኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር ምን መሰላችሁ? ፀጉራችሁን በተደጋጋሚ ቀለም ከመቀባት መቆጠብ አለባችሁ። ፀጉራችሁን ቀለም መቀባት ፀጉራችሁን ሙሉ በሙሉ ይጎዳዋል። ፀጉራችንን እንግዲህ ቀለም ስንቀባና በኬሚካል ስንቀይር እነዚህ ሂደቶች በፀጉር ላይ ውጥረት እንዲፈጥሩና እንዲሰበር ሊያደርጉ ይችላሉ። ነገር ግን እነዚህን ሂደቶች ስናስተካክል ፀጉር በትንሹ ይሰበራል እናም በፍጥነት እያደገ ሊመጣ ይችላል። የፀጉር ቀለሞች ፀጉርን የሚሰሩትን ተፈጥሯዊ fatty acid ን ያስወግዳል። ምክንያቱም በፀጉር ቀለሞች ውስጥ የሚገኙ ኬሚካሎች እጅግ በጣም አደገኛ ናቸው። በተደጋጋሚ ከተጠቀማችሁ የበለጠ ደግሞ ጉዳት ሊያደርስባችሁ ይችላል። የፀጉራችሁን እድገት ይገድባል። በተጨማሪም ፀጉራችሁን በከፊል ይጎዳዋል። ስለዚህ በተቻላችሁ መጠን የፀጉር ቀለምን መቀነስ ወይም ደግሞ ባትጠቀሙ ደግሞ ተመራጭነት አለው። እንደ አስፈላጊ ሆኖ አንዳንድ ጊዜ መጠቀም ሊያስፈልግ ይችላል፣ ግን እጅግ በጣም በተደጋጋሚ መጠቀም መቻል የለባችሁም። ስምንተኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር የፀጉር መሰባበርን መከላከል አለባችሁ። የፀጉር መሰባበርን ካልተከላከላችሁና በከፍተኛ ሁኔታ ከቀጠለ ፀጉራችሁ ሊጎዳና ሙሉ በሙሉ እየቀነሰ፣ ውበቱ እየቀነሰ እንዲሁም ደግሞ መነቃቀልም ሊከሰት ይችላል። የፀጉር መሰባበር ከደረቅነትና ብስጭት ጋር በውስጣዊ የፀጉር መቆረጫዎች ውስጥ ያሉትን ክሮች አንድ ላይ የሚይዙት ሚዛኖች ሲወድቁ የሚከሰት ችግር ነው። ይህ እንዳይከሰት ለመከላከል እንደ ብረት ወይም ደግሞ iron፣ zinc እና folic acid ያሉ ፀጉርን የሚያጠናክሩ ንጥረ ነገሮች፣ በእነዚህ ንጥረ ነገሮች የበለጸገ ምግብ መመገብ አስፈላጊ ነው። ሻምፑን በዋናነት መጠቀም፣ conditioner ን መጠቀም፣ ፀጉራችሁን ከታጠባችሁ በኋላ በለስላሳ ማድረቂያዎች ማድረቅ፣ ከመጠን በላይ ማበጠርን ማስወገድና ሰፊ ማበጠሪያዎችን መጠቀም አለባችሁ። ስለዚህ የፀጉር መሰባበርን በከፍተኛ ሁኔታ ለመከላከል እነዚህን መሰረታዊ ነገሮችን ማድረግ መቻል ይጠበቅባችኋል። ዘጠነኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር ምን መሰላችሁ? የተጎዱና የተሰባበሩ የፀጉር ጫፎችን መቁረጥ መቻል ይጠበቅባችኋል። የተጎዳ ፀጉራችሁን በየ ጥቂት ጊዜ ውስጥ መቁረጥ ጤናማ የፀጉር እድገትን ይጨምራል። ምክንያቱም በተለይ በተለይ የተጎዳ ወይም ደግሞ የተሰባበረ የፀጉር ጫፍ ካላችሁ መቆረጥ አለበት። አለበለዛ ስር ሊሰድ ይችላል። ወደ ላይ የፀጉር አካላችሁም ሊዛመት ይችላል። የተሰነጠቀ ጫፎችን ያስወግዳል መቁረጥ ፀጉራችሁን ወደ ላይ የበለጠ እንዳይሰራጭና የፀጉር መሰባበርን ለመከላከል ይረዳል። ፀጉራችሁ በፍጥነት እንዲያድግም ያደርገዋል። ስለዚህ ፀጉራችሁ በወር ግማሽ ኢንች ያክል ያድጋል። ነገር ግን የተጎዳ የፀጉር ጫፍ ካላችሁ ያ የፀጉር ጫፍ ሙሉ በሙሉ መወገድ መቻል ይጠበቅበታል። 10ኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር በምትተኙበት ጊዜ ፀጉራችሁን መጠበቅ አለባችሁ። በምትተኙበት ጊዜ ፀጉራችሁን ለመጠበቅ በቂ እንቅልፍ መተኛት ያስፈልጋል። ከ7 እስከ 9 ሰዓታት ድረስ በቀን ውስጥ በቂ እንቅልፍ ማግኘት መቻል ይጠበቅባችኋል። በቂ እንቅልፍ አለመተኛት የፀጉር እድገትን በመቆጣጠር ረገድ ሚና የሚጫወተውን ሜላቶኒን በሰውነታችሁ ውስጥ ያለውን ምርት ይቀንሰዋል። የፀጉር መሰባበርን ሊያስከትሉ የሚችሉትን ግጭቶችን፣ መጎተትን እናም መወዛወዝን ለመከላከል ደግሞ የሚረዳ የሐር ትራስን ብትጠቀሙ ተመራጭነት አለው። ምክንያቱም አንዳንድ ትራሶች የፀጉር መሰባበርንና የፀጉር መነቃቀልንም ሊያስከትልባችሁ ይችላል። እንዲሁም ደግሞ በእርጥብ ፀጉር እንዳትተኙ፣ የፀጉር ክራችሁን ሊያዳክምና ወደ መሰባበር ደረጃም ሊያመራ ይችላል። ይህንን ደግሞ ማስወገድ አለባችሁ። 11ኛ ደግሞ ለፈጣን የፀጉር እድገት ማድረግ ያለባችሁ መፍትሄ ምን መሰላችሁ? ጭንቀትን መቀነስ ይጠበቅባችኋል። ስር የሰደደ ውጥረት ወይም ደግሞ ጭንቀት የፀጉር መርገፍን ያስከትላል። አዲስ ክሮች ከማብቀል ይልቅ ፀጉራችሁን ወደሚያረግፉ መንገዶች ውስጥ እንዲገባ ሊያደርገው ይችላል። ጭንቀትን ለመቀነስ የአካል ብቃት እንቅስቃሴ ማድረግ፣ ማንበብ፣ ጤናማ አመጋገብን መከተል መቻል ይጠበቅባቸዋል። ስለዚህ ጭንቀት እጅግ በጣም ከባድ ሌሎች የጤና ችግሮችንም ሊያስከትልና ሙሉ በሙሉ የፀጉር መርገፍንም ሊያስከትልባችሁ ይችላል። ስለዚህ የጭንቀት ደረጃችሁን መቀነስ መቻል ይጠበቅባችኋል። 12ኛና በዛሬው ለፀጉራችሁ ፈጣን እድገት መጠቀም ያለባችሁ መሰረታዊ ነገር የምንመለከተው ደግሞ ካይፌን የያዙ ምርቶችን መጠቀም ተመራጭነት አለው። ካይፌን ኃይል እንድንጨምር ሊረዳ ይችላል። እናም የፀጉር እድገትንም እንደሚያበረታታ ተደርሶበታል። ጥናቶች እንደሚያሳዩት እንደ ሻምፖዎች እና ኮንዲሽነሮች ባሉ ምርቶች ውስጥ የሚገኘው ካይፌን የፀጉር መርገፍን ልክ እንደ መድኃኒት ተኮር ሕክምናዎች ውጤታማ በሆነ መንገድ ይከላከላል። ካይፌን ሜታቦሊዝምን እና የሴሎች መስፋፋትን በማበረታታት የፀጉር እድገትን ሊያበረታታ ይችላል። ስለዚህ ካይፌን የያዙ ምርቶችን ብትጠቀሙ እጅግ በጣም ተመራጭነት አለው። በተለይ በተለይ ሻምፖና ኮንዲሽነርን በምትጠቀሙበት ጊዜ ምርቱ ላይ ያለውን ጽሑፍ በሚገባ ብታነቡት በጣም ተመራጭነት አለው። እስቲ ክቡራትና ክቡራን ተመልካቾቼ ከአንዳንድ ተመልካቾች የተጠየኩትን ጥያቄ አንዳንድ ጥያቄዎችን ላንሳና መልስ ልስጥ። የፀጉሬን ውፍረት እንዴት ማሳደግ እችላለሁ የሚል ጥያቄ አለ። ታዲያ ምንም እንኳን ያላችሁን የፀጉር ሀረጎች ቁጥር መቀየር ባትችሉም እንደ ባዮቲን፣ ቫይታሚን ሲ እና ፕሮቲን ያሉ የፀጉር እድገት ንጥረ ነገሮችን የሚያካትት ሚዛናዊ የሆነ የተመጣጠነ ምግብን መመገብ የፀጉራችሁን ጥግግት ወይም ደግሞ ውፍረትንም ለመጨመር ይረዳል። ቋሚ ቀለምን በማስቀረት የፀጉር ጉዳትን መቀነስና ፀጉርን በሙቀት ማድረቅንም ማስወገድ የፀጉራችሁን ውፍረትንም ሊረዳ ይችላል። ስለዚህ የፀጉራችሁን ውፍረት ለመጠበቅ ይህንን ማድረግ አለባችሁ። ሁለተኛ ደግሞ የምናነሳው ጥያቄ ክብደት ከቀነስን በኋላ የፀጉር መርገፍን እንዴት ማቆም ይቻላል ወይም ደግሞ እንዴት መከላከል ይቻላል የሚል ጥያቄ ነው። ክብደት መቀነስ እንግዲህ ከሚያስከትላቸው የጎንዮሽ ጉዳቶች አንዱ ፀጉርን ማጣት ወይም የፀጉር መርገፍ ሊሆን ይችላል። ከሌሎች ምክንያቶች በተጨማሪ ይህ እንደ fatty acid፣ ፕሮቲንና ዚንክ ባሉ ንጥረ ነገሮች እጥረት ምክንያት ሊከሰት ይችላል። በጣም ዝቅተኛ የፕሮቲን አመጋገቦችንና ሌሎች ገዳቢ ምግቦችን ክብደት በምትቀንሱበት ጊዜ ማስወገድ አለባችሁ። በጣም በከፍተኛ ሁኔታ ፕሮቲንን መውሰድ መቻል ይጠበቅባችኋል። ጤናማ አመጋገብን መውሰድ መቻል ይጠበቅባችኋል። ክብደት በምትቀንሱበት ጊዜ የፀጉር መርገፍ ብዙ ጊዜ የሚከሰተው አመጋገባችሁ ላይ ጉድለት ስለሚከሰት ነው። ስለዚህ ጤናማ አመጋገብን መከተል አለባችሁ። ሌላ ደግሞ የምናነሳው መሰረታዊ ነገር የትኛው የፀጉር አሰራር ጤናማ የፀጉር እድገትን ያበረታታል? ምን አይነት የፀጉር አሰራርን እንጠቀም የሚል ጥያቄ ነው። ጤናማ ፀጉር እንዲያድግ የሚረዳ አንድም የፀጉር አሰራር የለም። ነገር ግን ጉዳት የሚያደርሱ አሰራሮችን ብታስወግዱ ይመረጣል። ፀጉራችሁን ሊጎዱ የሚችሉ፣ በፀጉራችሁ ስር ላይ ጭንቀት የሚፈጥሩ ማንኛቸውንም አሰራርና ፀጉራችሁን በጥብቅ ከመሳብ ተቆጠቡ። አለበለዚያ የፀጉር መርገፍን ሊያስከትል ይችላል። ፀጉራችሁ ላይ ጉዳት የሚያደርሱ አሰራሮችን ማስወገድ ይጠበቅባችኋል። በተለይ በተለይ የፀጉራችሁን ስር በከፍተኛ ሁኔታ የሚጎትቱ የፀጉር አሰራሮችን ብታስወግዱ ተመራጭነት አለው እንጂ ምንም አይነት የፀጉር አሰራር የፀጉራችሁን እድገት ሊያሻሽል አይችልም። የፀጉር አሰራርን በመከተል ፀጉራችሁ ፈጽሞ ሊያድግ አይችልም። ፀጉራችሁ ሊያድግ የሚችለው ቅድም የነገርኳችሁን ማድረግ ያለባችሁን መሰረታዊ ነገር በማድረግ ብቻ ነው። ጤናማ አመጋገብን መከተል እንዲሁም ደግሞ አስፈላጊ ቅባቶችን መጠቀም መቻል ይጠበቅባችኋል። በርካታ የጠቀስኳቸውን መሰረታዊ ነገሮች በማድረግ ፀጉራችሁ ሊያድግ ይችላል እንጂ የፀጉር አሰራርን በመከተል ፀጉራችሁ ፈጽሞ ሊያድግ አይችልም። ነገር ግን ጉዳት የሚያስከትሉ የፀጉራችሁን ስር የሚስቡ ፀጉር አሰራሮችን መከተል ግን ፀጉራችሁን ሊጎዳ ይችላል። ከነዛ መቆጠብ መቻል ይጠበቅባችኋል። በአጠቃላይ እንግዲህ ክቡራትና ክቡራን ተመልካቾቼ፣ ጠቅለል አድርጌ ስነግራችሁ አጠቃላይ genetics ወይም ደግሞ ዘር በፀጉር እድገት ውስጥ ሚና ይጫወታል። ከፍተኛውን ድርሻ የሚጫወተው ለፀጉር እድገት ዘር ነው። በዘር አማካኝነት ፀጉራችሁ በከፍተኛ ሁኔታ ያድጋል። በተጨማሪም ታዲያ ሌሎች በርካታ ምክንያቶችም ለፀጉር እድገት ሚና ይጫወታሉ። ዋና ዋና ንጥረ ነገሮችንና በቂ ፕሮቲንን ያካተተ ጤናማ አመጋገብን መመገብ ደግሞ እጅግ በጣም ቁልፍ ሚና ነው። አንዳንድ ምርቶችንና ሕክምናዎችን መጠቀም የፀጉር እድገትን ሊያበረታታ ይችላል። ስለ ሕክምናው እንግዲህ በዚህ ላይ አልገለጽኩም። አንዳንድ የሕክምና ሂደቶችም የፀጉር እድገትን በከፍተኛ ሁኔታ ሊረዷችሁ ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተመቻችሁ ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ። ለፈጣን የፀጉር እድገት ማድረግ ያለባችሁንና ማስወገድ ያለባችሁን መሰረታዊ ነገሮችን በሚገባ በስፋት ዘርዝሬ ለማንሳት ሞክሬያለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።